ሰላም ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ እንግዲህ ይዤላችሁ የመጣው ምግብ ከ oats እና ከአቮካዶ የሚሰራ ነው። ከተፈጨ oats እና ከአቮካዶ ነው የምሰራው ማለት ነው። አብረን እናያለን። በኋላ አንድ 3 ማንኪያ ይበቃኛል። እኔ ለአሁን የምፈልገው፣ እናንተ የሚመቻችሁን መጠን መስራት ትችላላችሁ። እኔ ለአንድ ጊዜ ነው የምፈልገው፣ 3 ማንኪያ ብቻ ነው የምወስደው ማለት ነው። ይቀመጣል። ከዛ በውሃ በጠብጠዋለሁ። በዚህ መልኩ በጠብጥና እሳት ላይ ጥደዋለሁ ማለት ነው። እሳት ላይ ጥጄ አማስለዋለሁ እንዳይጓጉል ማለት ነው። በነገራችን ላይ ምንም ስኳር ምናምን ማስለመድም አይገባም። በዚህ እድሜያቸው የሰጧቸውን ነው የሚቀበሉት፣ ያስለመዷቸውን። ስለዚህ ስኳር ባናረግላቸው ይመረጣል። የተፈጥሮ ስኳር ያላቸው ምግቦችን እንዲጣፍጥልን ደግሞ ከተፈለገ እንደ ካሮት፣ እንደ ሙዝ እየጨመርን፣ ማንጎ የመሳሰሉ apple እየጨመርን እንዲጥምም እንዲጣፍጥ ማድረግ እንችላለን። ስኳር ስኳር እንዲል ማለት እንችላለን ማለት ነው። ይሄው ወፈር ሲልባችሁ ውሃ ጠብ እያደረጋችሁ አብስሉት። እንትኑ ምንድነው ስሩ እንዳይዝ እያማሰላችሁ፣ ስሩ ከያዘ የሆነ የመምረር ስሜት አለው። ከወፈረም እንዲዋጥላቸው አድርጋችሁ ለስለስ ውሃ አድርጉበት ለስለስ እንዲል። ይኸው በስሏል ማለት ነው። ይሄ ይበቃዋል። አወርደዋለሁ። በመቀጠል አቮካዶዬን በዚህ መልኩ አወጣለሁ። በነገራችን ላይ አቮካዶ በጣም ለልጆች አስፈላጊ እና አቮካዶ በጣም ጥሩ ነው። ምክንያቱም ብዙ ሰው እድሜያቸው ገና ከሆነ አይመገቡም ምናምን ይላል። ግን እና እንደ እድሜያቸው ማመጣጠን ነው እንጂ ምንም ጉዳት የለውም። ቀስ በቀስ እያሉ ማላመድ ነው። አለርጂ እንዳይሆኑ ብቻ ነው መከታተል እንጂ ቀስ በቀስ እያደረግን እናበላቸዋለን ማለት ነው። ምክንያቱም ጤናማ የሆነ fat አለው በውስጡ፣ ከፍተኛ ፕሮቲን አለው፣ calories አለው፣ ካርቦሃይድሬት አለው። ስለዚህ ማጣት የለባቸውም እነዚህ ምግብ፣ አለርጂ እንዳይሆኑ መጠንቀቅ አለብን። አንዳንድ ምግብ እንጂ የግድ መብላት አለባቸው። እኔ አሁን እቺ ነው የምወስደው፣ ሌላውን አልፈልገውም ማለት ነው። እዛ አደቀዋለሁ። ይሄንን እንዲህ አድርጌ እንደ እድሜያቸው ነው። እድሜያቸው ከፍ ካለም 2 ማንኪያም 3 ማንኪያም ወይም ደግሞ ግማሹን ተደርጎም ችግር የለውም። እኔ ግማሹን ራሱ ሙሉ አልጨረስኩትም፣ ምክንያቱም ከ5 ወር በላይ ለሆነ ስለሆነ። ከዛ እንዲህ ካደቀኩት በኋላ እዚህ ጋር የሰራሁትን oats አመጣለሁ። እንዲህ ከቀነስኩኝ በኋላ አቮካዶ አመጣና እንደዚህ ጨምረዋለሁ ማለት ነው። ከዛ አዋህደዋለሁ። አዋህጀዋለሁ። ያው በዚህ መልኩ ፈጭቼዋለሁ፣ ቀላቅየዋለሁ ማለት ነው። Oats፣ የተፈጨ oats በአቮካዶ ቆንጆ ጥሩ የምግብ ይዘት ያለው ነው። Oats ም አቮካዶም ጥሩ የተፈጥሮ ጤናማ የሆነ ግብዓት ያለው እንደነገርኳችሁ ነው። አንድ ላይ አድርገን ለልጆቻችን እናቅምሳቸው። ሞክሩት እስኪ። ቻናሌን subscribe አድርጉልኝ፣ like፣ comment አድርጉልኝ። አመሰግናለሁ ስላያችሁልኝ።